አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ነው፣ እንዴት ናችሁ? ሰላም ናችሁ ወይ ወገኖቼ? ሁላችሁም በያላችሁበት ሰላማችሁን አላህ ብዝብዝት ተረፍረፍ ያደርግልኝ። ዛሬ እንደተለመደው በአዲስ ቪዲዮ ብቅ ብያለሁ። ደግሞ ጠፍቻለሁ። ያው ካለውም ጊዜ አንጻርና አንዳንዴ ራስንም መለስ ብሎ መፈተሽ ነው። ያው ረመዳንም ጭምር ስለሆነ ተጠፋፍተናል። ባይበልጥ ትኩረታችን እንግዲህ ወደ ኢባዳ ወይም ወደ ቁርአን ሁላችንም ብናደርግ፣ አላህ ወፍቆን ብናደርገው እየተመረጠ ይሆናል። ዛሬ በአዲስ ቪዲዮ ነው ብቅ ያልኩት። ቪዲዮዬም ጠቃሚ መረጃ ለጾመኞች ከሚለው ነው። ካነበብኩት አካፍላችሁ እና ይጠቅማል፣ ያስተምራል ካላችሁ ደግሞ like፣ share፣ subscribe እንድታደርጉ በቅንነት እጠይቃችኋለሁኝ። በአንደኛ ደረጃ ተጽፎ ያለው የጾም ንያን ጀናባ በሆነበት ጊዜ ቢሆን እንኳ መነየት የምንችል ሲሆን ከንጋት በኋላ መታጠብ እንችላለን። በሁለተኛ ደረጃ ተጽፏል። የወር አበባ ወይም የወሊድ ደም ምሽት ላይ ያቆመላት ሴት ቀጣዩን ቀን ለመጾም መነየት ይኖርባታል። ጉሱል ወይም ሙሉ ትጥበት እስከ ንጋት ድረስ ማዘግየት ትችላለች። ነገር ግን ሙሉ ትጥበቷን ከፈጅር ሶላት በፊት መፈጸም ይኖርባታል። እና ይህን እንግዲህ ያው ይጠቅማል ብዬ ነው። ምናልባት የማናቅም ልንኖር እንችላለን። አሳልፈንም ልንታጠብ እንችላለን። ብዙ ነገር አለና ያው ይጠቅማል፣ አትናቁና ያላወቀውን ይጠቀምበታል። እኔም ደግሞ ባነበብኩት ማሳወቅ ግድ ስለሚለኝ ነው ማለት ነው። ያወቁትን ማሳወቅ እንግዲህ ያው በጎነት ነው፣ ኸይር ስራ ነው። አንድ እሱም በተቻለ መጠን ያው ኸይር ስራ መስራት ነው። በሶስተኛ ደረጃ ተጽፎ ያለው ጾመኛ ሰው ጥርሱን መንቀል፣ ቁስልን ወይም ጉዳት የደረሰበት የአካል ክፍል ማከም፣ የአይን ጠብታ መጠቀም ይችላል። ሆኖም የአይን ጠብታ ጣዕም በጉሮሮ ቢወርድ ጾም አይበላሽም። አይዋ የአይን ጠብታ ይወርዳል፣ አንዳንዴ ይወርዳል። በአራተኛ ደረጃ ላይ ደግሞ ጾመኛ ሰው ሲዋክ ወይም የጥርስ ብሩሽ በመጠቀም ጥርሱን ማድማት ይችላል። ጥርሱን ማጽዳት ይችላል። ቀኑን ሙሉ ወይም ከሶላት በፊት ጥርስን ቢሰዋክ መፋቁ ሱና ነው። ቢሰዋክ ወይም መፋቁ ሱና ነው። ከስንት ሰዓት በኋላ እንግዲህ እስቲ ጾመኛ ሰው ሲዋክ ወይም የጥርስ ብሩሽ በመጠቀም ጥርሱን ማጽዳት ይችላል። ቀኑን ሙሉ ወይም ከሶላት በፊት ጥርስን በስዋክ መፋቅ ሱና ነው። Okay፣ አዎ ከሶላት በፊት ማለት ነው። በአምስተኛ ደረጃ ተጽፎ ያለው ጾመኛ ሰው በሞቃት የአየር ንብረት ወይም በውሃ ጥም ሲቃጠል ይህን የሚያቀልለትን ነገር ማድረግ የሚችል ሲሆን ሰውነቱን ለማቀዝቀዝ ውሃ ወይም የአየር ማቀዝቀዣ መሳሪያ መጠቀም ይፈቀድለታል። Okay፣ አዋ እንግዲህ እንደዛ ካልሆነማ መቼ ይቻላል? በተለይ ውጭ ያለው እንደ ኢትዮጵያ አየር ነፋሻ አየር የሌለበት ሁሉ ቦታ ያው ይቻላል። በስድስተኛ ደረጃ ላይ በጭንቀት ወይም በሌላ ችግር ምክንያት የመተንፈስ ችግር ያጋጠመው ጾመኛ የአተነፋፈስ ስርዓቱን ለማስተካከል አፍ ውስጥ የሆነ ነገር መርጨት ወይም መሳብ ይችላል። Okay። በሰባተኛ ደረጃ ላይ ያለው ደግሞ አፍን መጉመጥመጥና አፍንጫን ወይም የደረቁ ከንፈሮችን በውሃ ማርጠብ ይፈቀዳል። ነገር ግን እየጾመ በተጋነነ መልኩ ብዙ ውሃ በጥልቀት ወደ አፍ ወይም ወደ አፍንጫ ማድረስ የተጠላ ነው። Okay። በስምንተኛ ደረጃ ተጽፎ ያለው ፀሐይ እንደጠለቀች ያለምንም ማዘግየት ወዲያውኑ ማፍጠር ወይም ጾምን መፍታት ሱና ነው። ያው እንግዲህ ያው ስሁርን አርፍደን ረፈድ አድርገነው ቀረብ አድርገን ፍጡርን ደግሞ ፈጠን ብለን ያው ሱና ነው ብሏል። በዘጠነኛ ደረጃ ተጽፎ ያለው በጾም ወቅት ብዙ መልካም ስራዎችን አብዝቶ መስራትና የተከለከሉ ነገሮች ሁሉ መራቅ ሱና ነው። ኢንሻአላህ አላህ ይወፍቀን። ኸይር ስራችንን ደግሞ አላህ ያብዛልን እና በትክክል ሰርተው ከተገበሩት እኛንም ይቀበለን ይቀበለን። በትክክል ሰርተው ከጾሙ ባሪያዎቹ ጎን እኛንም ይቀበለን ያ ረቢ። ኸይር ስራችንም አላህ ያብዛልን። በ10ኛ ደረጃ ላይ ያለው ጾመኛ ሰው ዋጅብ ወይም ግዴታ የሆኑ ስራዎችን ሁሉ መስራት እና ከተከለከሉ ነገሮች ሁሉ መራቅ ይኖርበታል። ጾመኛ ሰው ማለት ነው። መራቅ ይኖርበታል። ለምሳሌ የቀኑን አምስት ስግደቶች በጀማዓ መስገድ ይኖርበታል። ከተከለከሉ ነገሮች ደግሞ ለምሳሌ ሐሜት፣ ውሸት መናገር፣ ማታለል፣ አራጣ መብላት ወዘተ መከልከል ይኖርበታል። ይህ በተመለከተ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ውሸት መናገርና መጥፎ ስራዎችን መስራት ያልተወ ሰው አላህ ምግብና መጠጥ መተው አይፈልግም ብለዋል። ሱብሃነላህ። ከሌላ ከመጥፎ መጥፎ ነገሮች እስካራቅን ድረስ ምግቡን ብንተው፣ ብንጾም፣ ብንደርቅ ምንም ዋጋ እንደሌለን ነው። እና እንግዲህ ሳናቀው እንደ ቀልድ ወይም ደግሞ ሳይመስለን የምንሰራቸው ብዙ ወንጀሎች ሊኖሩ ይችላሉ። በንግግርም ሆነ በእይታ ራሱ። አላህ ይጠብቀን፣ አላህ ይቅር በለን፣ አላህ ይጠብቀን። በጣም ከባድ ነው። ሱብሃነላህ ሱብሃን ውሸት መናገር፣ መጥፎ ስራዎች መስራት ያልተወ ሰው አላህ ምግብና መጠጥ መተውን አይፈልግም።